ጤና ይስጥልን ተመልካቾች፣ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ሳምንታዊው የጋዜጠኞች መድረክ ውይይታችንን እነሆ ጀምረናል። እንደ ወትሮው ሁሉ ለዛሬም አንድ ርዕሰ ጉዳይ ይዘንላችሁ ቀርበናል። አልሸባብና የጥፋት እጁን አስመልክቶ የተለያዩ ጉዳዮችን በማንሳት ውይይት የምናደርግ ነው የሚሆነው። እዚህ ርዕሰ ጉዳይ ላይም ሀሳባቸውን ሊያካፍሉን እዚህ ስቱዲዮ የተገኙ ተጋባዥ እንግዶች አሉን። እስጢፋኖስ አበራ፣ ብስራት መለሰ እንዲሁም ደግሞ አሰግድ ኪዳነ ማርያም ውይይቱን በጋራ የሚያስኬዱ ሲሆን በመምራቱ ደግሞ ቤተልሔም እሸቴ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ የምናደርግ ነው የሚሆነው። ተመልካቾች አብራችሁን እንድትሆኑ በአክብሮት ጋበዝን። ተመልካቾች፣ የጋዜጠኞች መድረክ ውይይታችንን ነው የምትከታተሉት። በቀጥታ ቅድም ወደ አስተዋወቅነው ጉዳያችን ነው የምናመራው። አልሸባብና የጥፋት እጁን አስመልክቶ ነው ውይይት እንደምናደርግ የገለጽነው ለተመልካቾች ማለት ነው። እንግዲህ መጀመሪያ ራሱ አልሸባብ ማን ነው የሚለውን ጉዳይ ማንሳት ይኖርብናል። ወደኋላ መለስ ብለን ታሪኩን ስንመለከት ታላቋን ሶማሊያን ለመመስረት አልሞ ያልተሳካለት የሶማሊያው የቀድሞ መሪን የዚያድ ባሬን ከስልጣን መውረድ ተከትሎ ሀገሪቱ ወደ ለየለት ጦርነት መግባቷ ይታወሳል። ከዚህ ከ1983 ግብዓተ መሬቱ ከተፈጸመ በኋላም እንግዲህ ከባድ ለሶማሊያ ለሀገሪቷ ቀውስ የሆኑ ጉዳዮች ከዛ ጊዜ ጀምሮ እየተከሰቱ መምጣታቸው ይታወሳል። አል አትሃድ አል እስላሚያ የሚል ቡድንም የዚህን ፕሬዚደንት መውረድን ተከትሎ የእሱ ርዝራዦች ከዛ ጊዜ ጀምሮ የተለያዩ እንቅስቃሴዎችን በማድረግ የሽብር ጥቃቶችን በሶማሊያም እንዲሁም ደግሞ አጎራባች በሆኑ ሀገራት ማለት ነው ወደ ኢትዮጵያም እንዲሁም ኬንያም ያደረገበትን ጊዜ እናስታውሳለን። በዚህ ሂደትም እንግዲህ አጸፋውን ለመመለስ ኢትዮጵያ የሄደችበት እንቅስቃሴ ይታወቃል። በወቅቱ አሜሪካም ይህንን ቡድን አሸባሪ ብላ ነበርና እንግዲህ ይህ ቡድን ከተቀዛቀዘ በኋላ ነው አልሸባብ ወይም ደግሞ ወጣቶቹ በሚል ስም ብቅ ማለት የጀመረው። ለመነሻነት ይሄንን ካለን እንግዲህ መቼ ተመሰረተ የሚለውንም እያዳበራችሁት እንድትገልጹት ስለፈለግኩ ነው ይሄን ሀሳብ ያነሳሁት እና ለምን አላማስ ነው የተመሰረተው የሚለውን ሀሳብ መነሻ አድርገን እንጀምር። ሀሳባችሁን እናካፈል።
Okay፣ ጥሩ። እንግዲህ የዚህ የታላቁ ሶማሊያ ፕሮጀክት የዚያድ ባሬ ናቸው በዋነኛነት ወጣኙ። የዚያድ ባሬ ነፃነቷን እንዳገኙ ሶማሊያ አንድ ፕሬዝደንት ብቻ ነው የነበራቸው። ነፃነታቸውን 1961 አካባቢ ያገኙ፣ እስከ 91 ዓመተ ምህረት ነው የቆዩት። So የእሱ ዋና እቅድ ወይም ደግሞ የዚህ ambition ልበለው፣ አቀንቃኞቹ አረቦች ናቸው። በተለይ ግብፅ የዚህ አቀንቃኝ ናት የታላቋ ሶማሊያ። ከዛ ውጪ ደግሞ ዶድ ፓርከር የሚባል እንግሊዛዊ ነው ከዚህ ጥናት ጀርባ ያለው። እንግዲህ እነ ዶድ ፓርከር ባጠኑት ጥናት መሰረት የዚህ የኢትዮጵያ የሶማሌ ክልል የምንለውን እነሱ ኦጋዴን የሚሉትን አካባቢ ይዞ፣ ኬንያ ደግሞ North Front District የሚሉት አለ። እዚህ Northern Frontier District የሚሉት የኬንያ ሰሜን ምስራቃዊ ክፍል የሚገኘው እሱ አለ። እንደዚሁም ደግሞ ጅቡቲን፣ ይሄ French colony ሶማሌ የሚሉት የዚህ የጅቡቲን አካባቢ፣ እነዚህን ሶስቱን የግዛት አንድነት የጠቀለለ ሶማሌ መመስረት ነው የሚፈልጉት። ከዛ በተጨማሪ ደግሞ Italian ሶማሌ አለ። እንደዚሁም ደግሞ ብሪቲሽ ሶማሌ፣ አሁን ላይ ሶማሌላንድ የምንላት አካልን ይዞ እነዚህን ያቀናጀ አንድ ጠንካራ መንግስት በቀጠናው እንዲኖር የማስቻል ነው። ስለዚህ መላው ሶማሌ የሚኖርበትን አካባቢ የሶማሊያ የግዛት ጠበቃና የግዛት አንድነትን ለመመስረት አቅዶ የተነሳ ነው። So ይሄኛውን ፕሮጀክት ለማስፈጸም ከኢትዮጵያ ጋር ጦርነት መክፈታቸው ይታወቃል። እንደዚሁም ደግሞ ከኬንያ ጋር ጦርነት ባይገቡም ተደጋጋሚ ሰጣ ገባዎች ይገኛሉ። ኃይለስላሴ ናቸው ያንን የዚህ የሰሜን ምስራቅ አካባቢ የሚገኘውን የኬንያ ክፍል ወይም ደግሞ ሶማሌዎች አሁን የሚኖሩበትን አሳልፈው የሰጧቸውና እነ ጆሞ ኬንያታ ያንን ቦታ እንዲይዙ የሚያደረጉት እሳቸው ናቸው። የዚህ የዚያድ ባሬ እንቅስቃሴ ከተጀመረ በኋላ ቀጥታ መስፋፋት ነው። የዚህ የኢምፔሪያሊዝም ፍላጎትን ይዞ በቀጠናው መስፋፋት ነው ያደረገው። ስለዚህ የመጀመሪያዋ ተጠቂ የሆነችው ኢትዮጵያ ናት። ኢትዮጵያ በዚህ ሂደት ውስጥ ውጊያ ማድረጋቸው 69 ላይ ውጊያ ማድረጋቸው ይታወቃል። ይህንን ambition ተከትሎ ማለት ነው። ኋላ ላይ እነሱ የግዛት አንድነት ወይም ደግሞ የሶማሌን የግዛት አንድነት ለማስጠበቅ በሚያደርጉት ጥረት ambition ኣቸው የነበረው በዚህ በባሌና አርሲን ታኮ የሚመጣ አንድ መስመር አለ። እንደዚሁም ደግሞ እስከ አዳማ ድረስ የሚዘልቅ ደግሞ አዋሽ ነው ድንበራችን፣ አዳማ ድረስ እንመጣለን የሚል ambition ይዘው ነው የተነሱት። So ይሄኛው ቀጥታ የኢትዮጵያን የግዛት አንድነት ጥያቄ የሚያፈርስና በዛ ambition የተቃኘ ነው። አልሸባብ እንዴት ወጣ ነው? ልክ በፈረንጆቹ በእኛ 1983 ላይ፣ በፈረንጆቹ 91 ላይ የዚህ የዚያድ ባሬ መውደቅን ተከትሎ የሶማሌን ፖለቲካ በዋነኛነት የሚያንቀሳቅሰው ጎሳ ነው። ለምሳሌ የዚህ ሀውዬ አለ፣ ዳሩድ አለ፣ ዲር አለ፣ እንደዚሁም ደግሞ ሬሃዊየን የሚሉት ደግሞ ሌላ የጎሳዎች አሉ። እነዚህ major የሚባሉ ጎሳዎች ናቸው። በውስጣቸው sub clan ኦች አሉ። So የሶማሌ ፖለቲካ በጎሳ ምክንያት መጽናት አልቻለም። ስለዚህ ሊያጸናውና የሶማሌን አንድነት ሊሰበስብ የሚችል ደግሞ ሃይማኖት ሆኖ ተገኘ። አልኢቲሃድ በዛ ምስረታ ነው 1975 ላይ እንደተቋቋመ ይነገራል። ከ19 ከፈረንጆቹ ከ83 በኋላ ደግሞ ዓለም አቀፍ ስያሜን ይዞ መንቀሳቀስ ነው የጀመረው አልኢቲሃድ። ከአልኢቲሃድ በኋላ ደግሞ እስላማዊ ፍርድ ቤቶች የሚባል ደግሞ ተቋቁሞ ነበር። ወደ 2000 አካባቢ እንደዛ ተቋቁሞ ነበረ። ይሄኛው ቡድን ትልቅ ስኬት አድርጎ ነበረ። ምንድነው ያደረገው? ትልቁ የዚህ የእስላማዊ ፍርድ ቤቶቹ ስኬት በየቦታው የነበሩት ጥቃቅን ቡድኖችን በመዋጥ ሰላምና ጸጥታን በሶማሊያ ማስከበር ችሎ ነበር። ያ ሁኔታ ደግሞ ዓለም አቀፍ ማህበረሰቡን መሳብ ቻለ። በተለይም አልኢቲሃድ ከወደቀና ብዙ ሽብር ጥቃቶችን even ኢትዮጵያ ውስጥ ገብቶ እንኳን ሆስኒ ሙባረክን የግብፅ የወቅቱ ፕሬዝዳንት የነበሩትን ግድያ ሞክሮ አልተሳካለትም ነበር። እሱ ከከሰመ በኋላ እስላማዊ ፍርድ ቤቶቹ መጣ። እስላማዊ ፍርድ ቤቶቹ የገጠመው ችግር ምንድን ነው? በውስጡ የጎሳ ማንነት አለው። ስለዚህ ያ እየጎላ መጣ። ከየትኛው ጎሳ ናቸው ሲባል ፍረጃ ውስጥ ገባ። So ይሄኛው የወጣቱ ቡድን የሰለፍ ኢስላሚዝምን መሰረት ያደረገ፣ በውስጡ የታላቋ ሶማሊያን empire የያዘ የወጣት ክንፍ ተገንጥሎ ወጣ። አልሸባብ ይሄ የወጣት ክንፍ ለየት የሚያደርገው አንደኛ ጠቃቅን ቡድኖችን፣ የሽብር ቡድኖችን በየጊዜው እየዋጠ መሄዱ፣ እስከ ቪላ ሶማሊያ ድረስ ሞቃዲሾ ድረስ የሚዘልቅ እንቅስቃሴ ማድረግ መቻሉ፣ ከዛ በተጨማሪ ደግሞ ጁባላንድ የምትባል ግዛት አለች። በዛ አካባቢ presence ኡ ማረጋገጥ መቻሉ፣ አሁን የኪስማዩ ወደብን ተቆጣጥሮ ነበረ። እንደዚሁም ጁባላንድ ላይ ትልቅ presence ነበረው። ስለዚህ አልሸባብ አጠቃላይ ጁባላንድ የምንለው ኋላ ላይ በደንብ አብራራዋለሁ። የዚህ የከሰል ንግድ የሚካሄድበት አካባቢ ነው። ወደብ አለው፣ እርሻ አለው፣ ከኬንያ ጋር የሚዋሰን ነው። ስለዚህ በጣም strategic ቦታ ነው። So አቅሙን አጠናከረ እና በነዚህ ምክንያቶች እንግዲህ አልሸባብ በውስጠ ታዋቂነት የሱማሊያን የታላቋ ሶማሊያን የዚያድ ባሬን አጀንዳ ይዞ የተነሳ፣ ሁለተኛ ደግሞ የሰለፊ ኢስላሚዝም ወይንም ደግሞ የእስልምና መንግስትን በቀጠናው ላይ ለማንበር የሚንቀሳቀስ ቡድን ነው ማለት እንችላለን።
እሺ፣ እዚህ ላይ ለመጨመር ያህል እሱ አብዛኛውን part ብሎታል። እኔ ለመጨመር የምፈልገው ምንድነው ሽብርተኝነት እንዴት ይመሰረታል የሚለውን ነው እና አልሸባብም እንዴት ተመሰረተ የሚለውን ነው። ባልደረባዬ እንዳነሳው አልሸባብ የመሐመድ ዚያድ ባሬ መንግስት 1961 ላይ በዲሞክራሲ መንገድ የተመረጠን መንግስት ጥሎ በመፈንቅለ መንግስት ወደ ስልጣን ከመጣ በኋላ ለ30 ዓመታት ያህል እንግዲህ ታላቋን ሶማሊያ ለመገንባት ጥረት ሲያደርግ ቆይተዋል ማለት ነው። የዚያድ ባሬ አካሄድ ያልተመቻቸው ብዙ ቡድኖች ደግሞ ተፈጥረው ነበርና እነዛ ቡድኖች ባደረጉት የሚሊሻ ጦርነት የዚያድ ባሬ መንግስት 1991 ላይ ፈርሷል። ከዛ በኋላ እንግዲህ የተለያዩ ቡድኖች በሶማሊያ ተመስርተዋል ማለት ነው። ትልቁ የሽብር ቡድኖች መመንጫ ሀሳቦች ሁለት ናቸው ብዬ ነው የማነሳው እኔ። የመጀመሪያው ምንድነው የሽብር ቡድን መቼ ይፈጠራል ለሚለው አንድ መንግስት ደካማ ሲሆን፣ ጠንካራ መንግስት ሳይኖር ሲቀር የሽብር ቡድኖች ይፈልፈላሉ፣ ይፈጠራሉ ማለት ነው። ሌላኛው ነገር ደግሞ ለሁሉም ነገር መሰረት የሆነው ኢኮኖሚ ነው እና ደካማ ኢኮኖሚ ሲኖርሽ የሽብር ቡድኖች የመፈጠር እድላቸው ሰፊ ነው ማለት ነው። ሁለቱ ነገሮች የጠንካራ ማዕከላዊ መንግስት አለመኖር ወይም ደግሞ የተደራጀ መንግስት አለመኖርና የኢኮኖሚ ደካማነት የሽብር ቡድኖች እንዲፈጠሩ ያደርጋቸዋል ማለት ነው። ያም ለሶማሊያው ለአልሸባብ መፈጠር ትልቅ አስተዋጽኦ አድርጎለታል ማለት ነው። ከ1991 በኋላ እስከ 2006 ድረስ እስላማዊ ፍርድ ቤቶች ህብረት ነበር ሶማሊያን ሲያስተዳድር የነበረው። ትንንሽ ቡድኖችን ወደ ራሱ በመሰብሰብ በስፋት ሶማሊያን ሲያስተዳድር ነበር። ሶማሊያን በዛ ጊዜ የተሻለች ሀገር ነበረች። ግን ከ2006 በኋላ አልሸባብ ራሱን ካጠናከረ በኋላ፣ ጦርነት ኢትዮጵያ ላይ ካወጀ በኋላ እና በተለያዩ የምስራቅ አፍሪካ ሀገራት ላይ ጥቃት መሰንዘር ከጀመረ ወዲህ ግን አልሸባብ ጠንካራ ቡድን ሆኖ፣ የሽብር ቡድን ሆኖ የተቋቋመለትን ዓላማ ትቶ ንጹሐን ዜጎች ላይ፣ የራሴ እምነት ተከታይ ናቸው የሚላቸው ዜጎች ላይ ጭምር ጥቃት ማድረስ ጀመረ ማለት ነው። እንግዲህ ከ2006 ጀምሮ እስከ 2009 ያሉት ዓመታት ደግሞ የአልሸባብ የወርቃማ ዘመን የምንላቸው ጊዜያት ናቸው። አልሸባብ በእነዚህ ጊዜያት ራሱን አደራጅቶ በኬንያ፣ በሶማሊያ ብቻ ሳይሆን በምስራቅ አፍሪካ ሀገራት ኢትዮጵያን ጨምሮ በኬንያ እና በኡጋንዳ ጭምር የተለያዩ ጥቃቶችን ሲያደርስ ቆይቷል ማለት ነው። አሁን አሁን ደግሞ ባለፉት 4 ዓመታት የአልሸባብ የጥፋት እጆች ከምስራቅ አፍሪካ ወይም ደግሞ ከተነሳበት ከሶማሊያና ከኬንያ ከኢትዮጵያ አልፎ እስከ ታችኛው ደቡባዊ አፍሪካ ክፍል ከሚገኙት ሀገራት ድረስ ዘልቋል ማለት ነው። በቅርቡም እንደምን በተለያዩ የመገናኛ ብዙሃኖች እንደሰማነው እስከ ሞዛምቢክ ካቦ ዴልጋዶ ግዛት ድረስ ሂዶ የሽብር ጥቃቶችን ማድረስ የቻለ ቡድን ነው ማለት ነው። እንግዲህ የአልሸባብ አፈጣጠሩ እሱ ባልደረባዬ እንዳለው ይህን ይመስላል።
መልካም፣ እንግዲህ እስቲ
እኔ ትንሽ ታሪካዊ የሆኑ ነገሮችን፣ ሱማሌ የምናውቃት የሚመስለን ግን የማናውቃት አገር ነች፣ ጎረቤት ብትሆንና እዚህ ሰሜን ምስራቅ አፍሪካ ላይ በጣም ጥንታዊ ረጅም የሚባል ታሪክ ካላቸው ህዝቦች መካከል ሶማሌ ቀዳሚው ነው። በሃይማኖትም ብንወስድ ለምሳሌ እስልምናን በተለይ ከኢትዮጵያ በመቀጠል ከተቀበሉ ህዝቦች መካከል ይጠቀሳል። በሚገኝበትም የአፍሪካ ቀንድን እንግዲህ ሶስቱን የህንድ ውቅያኖስን፣ የ Gulf of ነው ኤደን እና የቀይ ባህር የሚገናኝበት ቦታ በመሆኑ በጣም geopolitically ትልቅ ትርጉም ያለው ቦታ ላይ ነው የሚገኘው። በአፍሪካም ረጅሙን የባህር በር ወይም ደግሞ ወደብ የምንለው ያለው ከ3000 ኪሎ ሜትር በላይ የባህር ወሰን አላት ሶማሊያ። ከዛ በተጨማሪ ደግሞ በስልጣኔውም ብንመጣ በሀብትም ብንመጣ በነዳጅ ብናየው በእርሻ መሬቶች ብናየው ጥቅም ላይ አልዋለም እንጂ በጣም ሰፋፊ ቦታ አለው። ይሄ ነገር በተለይ ደግሞ ከ geopolitically ያለችበት ቦታ የተለየ ትርጉም መኖሩ በተለይ ከ18ኛው ክፍለ ዘመን አጋማሽ ጀምሮ የአውሮፓውያን ትኩረት እንዲያደርጉባት አድርጓል እና ለሶስት ነው ቅድም ብስራት እንዳለው የጣሊያን፣ ፈረንሳይና እንግሊዞች ተከፋፍለው ቅኝ ሲገዟት የነበሩት፣ በኋላም የእንግሊዝና የፈረንሳዮቹ በኋላም ጅቡቲ የምትሆነው ቆይታ ነው ነፃ የምትወጣው። የእንግሊዝና የጣሊያን ቅኝ ግዛት የነበሩ ሶማሌዎች ግን ተዋህደው አገር መስርተው በጣም በተለይ በ1960ዎቹ የአፍሪካ ስዊዘርላንድ ሁሉ እስከ መባል ደርሳ ነበር ሶማሊያ። ምክንያቱም ሰላማዊ ምርጫ ይደረግ ነበረ። እነ ሼርማርክ የሚባል ፕሬዚዳንት በነበረበት ወቅት በጣም ትልልቅ የልማት አጀንዳዎች፣ ትልልቅ የልማት ሀሳቦች ከማንሳት አንጻር እቺ ሀገር በሚቀጥሉት ዓመታት አፍሪካን ትመራለች፣ የአፍሪካ ስዊዘርላንድ ትሆናለች ይባልላት የነበረ አፍሪካዊ ወይም ደግሞ የኛ ጎረቤት ሀገር ነች ማለት ነው። የሶማሌ ማህበረሰብ በቋንቋ አንድ ነው፣ በሃይማኖትም አንድ ነው። የክፍፍላቸው መሰረት ግን ጎሳ ነው። ቅድም እንዳለው የይስሐቅ አለ፣ የዳሮድ እንደዚህ እያለን አራት አምስት የሚሆኑ ጎሳዎች አሉና በተለይ ዚያድ ባሬ ወደ ስልጣን ከመጣ በኋላ የሶማሊያን ለማስተዳደር ሲጠቀም የነበረው ነገር እነዚህን ጎሳዎች በተለያየ መልኩ መከፋፈል ነው። የነዚህ መከፋፈል ደግሞ ሶማሌ ማነው ዚያድ ባሬ በ19 እንግዲህ ኢትዮጵያ በተለይ ለዚያድ ባሬ መውደቅ ትልቁ አስተዋጽኦ ያነሳው ኢትዮጵያ ላይ የነበረው ተስፋፊነት አጀንዳ ነው። ቅድም ብስራትም እንዳለው የሶማሌ ሕዝብ በሰሜን ምስራቅ አፍሪካ ላይ በተለያየ ቦታ ላይ ይገኛል። ጅቡቲ ውስጥ አለ፣ ኢትዮጵያ ውስጥ አለ፣ ኬንያም ቅድም እንዳለው North Frontier District የሚባለው ላይ አለ። ዋናው ደግሞ ሶማሌ ላይ አለ እና እነዚህ በተለይ ኢትዮጵያ ውስጥ ያሉትን ካወራን ኦጋዴን ብንል ሌሎች አካባቢዎች ላይ ያሉ የሶማሌ ሕዝብ ኢትዮጵያዊ ሆኖ ነው የሚኖረው። እነሱ ግን ቅድም በጠቀሰው እንግሊዛዊ በቀረበላቸው አጀንዳ ታላቋን ሶማሌ፣ ሶማሌ የሚኖርበትን ቦታ ሁሉ አንድ እናደርጋለን በሚል የተስፋፊነት አጀንዳ መጡ። ኢትዮጵያውያን እንግዲህ 69 ላይ ከዚህም ከዛም ተሰባስበው አዳኑ ማለት ነው። ሀገራቸውን ተከላከሉ። የኢትዮጵያ ውስጥ ያሉት ሶማሌዎችም ኢትዮጵያዊነታቸውን አምነው ኢትዮጵያዊነታቸውን ተቀብለው የሚኖሩ ናቸውና በኢትዮጵያ የደረሰበት ሽንፈት በዚያድ ባሬ ላይ ትልቅ የሞራል ውድቀት አመጣ። አገርን ማስተዳደር የማይችልበት ቀስ በቀስ ኢኮኖሚውም እየተዳከመ ለውድቀት ተዳረገ ማለት ነው። ከዛ በኋላ የጎሳ ክፍፍሉ እየጠነከረ ሄደ። የኢኮኖሚውም ውድቀት እየተጠናከረ ሄደ። እነዚህ ነገሮች ደግሞ እንደ ሀገር ሶማሌ እንዳትቀጥል አደረገ። ይሄ ምቹ ሁኔታ ደግሞ እንደ አልሸባብ አይነት እንግዲህ አሸባሪ ቡድኖች እንዲፈጠሩ አደረገ። በነገራችን ላይ ድህነትም ትልቁን አስተዋጽኦ አድርጓል። ከነ አልሸባብ አይነት አሸባሪ ቡድኖች መፈጠር ጀርባ ጠንካራ መንግስት ስላልነበረ በዓለም አቀፍ ከግብጽ ጀምሮ፣ ከቻይና፣ ከታይዋን ጀምሮ ትልልቅ company ዎች የሶማሊያ የምትገኝበት የባህር ቦታ እንዳልኩት የቀይ ባህርም የህንድ ውቅያኖስ የሚገናኙበት ቦታ ስለሆነ ከፍተኛ የአሳ ክምችት ያለበት ቦታ ነው እና እሱን ለመዝረፍ የሚመጡ ትልልቅ company ዎች ነበሩ መርከብ ይዘውና እነዛን መርከብ ለማገት ምናምን በሚል የመርከብ ማገት እንዲህ እንዲህ አይነት ነገሮች ተፈጠሩና ይሄ ገንዘብ እየፈሰሰበት invest እየተደረገበት አልሸባብን የሚያክል አሸባሪ ቡድን እየተፈጠረ መጣ። ጥቃቱንም እንዳልነው በኬንያ ውስጥ የምናስታውሰው ነው፣ በጋሪሳ ዩኒቨርሲቲ የምናስታውሰው ነው፣ በዌስት ጌት የምናስታውሰው ነው፣ በናይሮቢ ሞል ውስጥ የምናስታውሰው ነው። በኢትዮጵያም ስኬታማ አልሆነም እንጂ በተለያየ ጊዜ ሙከራዎች የተደረጉባቸው አጋጣሚዎች ነበሩና ለአልሸባብ መፈጠር ቅድም ከተጠቀሱት ምክንያቶች በተጨማሪ የሶማሌ ታሪክ በራሱ በተለይ እንደ መንግስት ቆማ መሄድ አለመቻሏ የፈጠረው ምቹ ሁኔታ አለና እነዚህ ነገሮች ናቸው አልሸባብ እንዲፈጠር ትልቁን አስተዋጽኦ ያደረጉት።
እንግዲህ ይህ ቡድን አሁን ላይ ስንመለከት ከመንግስት እኩል ግብር የመሰብሰብ ሂደት ላይ እንዳለ፣ አንተም እንደገለጽከው ደግሞ የራሱን ምጣኔ ሀብትን ለመደጎም የተለያዩ ሂደቶችን ያልፋል። የንግድ መርከቦችን በዛ በኩል የሀያላን ሀገራት የሚያልፉትን በማገት ዶላሮችን የመቀበል፣ በዚህ ሂደት ላይ ራሱን ቢሊዮነር የማድረግ ሂደት አለው። በተጨማሪም ደግሞ በሶማሊያ ከመናገሻዋ ሞቃዲሾ እስከ ወደብ ከተማዋ ኪስማዮ ድረስ የራሱን የተጠናከረ ሂደት በመዘርጋት ለህብረተሰቡ ያለውን ነባራዊ ሁኔታ በጣም አስቸጋሪ እንዲሆን የማድረግ ሂደትም እየሰራ ነው የምንገኘውና እንደዚህ አይነት የተጠናከሩ እንቅስቃሴዎችን እያደረገ ያለው ይህ አሸባሪ ቡድን ለምን ዓላማ ነው ይሄን ያክል ራሱን አደራጅቶ በሽብር ቡድን ውስጥ ጠንክሮ እየሰራ ያለው? ዋና ዓላማው ምንድን ነው ብለን ማንሳት እንችላለን የሚለውን ሀሳብ እንመልከት።
ጥሩ፣
አይ ምስሪ ቀጥል።
እንግዲህ ዋና ዓላማው የአልሸባብ ቅድም ሁለት ናቸው። አንደኛ እስላማዊ መንግስትን በቀጠናው ላይ ማንበር ማኖር የሚለው ነው የመጀመሪያው ዓላማ ወይም ደግሞ ከፊት ለፊት የምናየው። ሁለተኛ ነገር ደግሞ የዚህ የሶማሊያን ወይም ደግሞ የታላቋ ሶማሊያ ፕሮጀክት አለ። እሱን በቀጠናው ላይ እውን ማድረግ የሚሉ አጀንዳዎች አሉት። ስለዚህ አልሸባብን በምንቃኝበትና በምናይበት ጊዜ ላይ እነዚህ ሁለት ዓላማዎችን ይዞ በእነዚህ ሁለት ዓላማዎች ዓለም አቀፍ እንቅስቃሴና ግንኙነት በመፍጠር እየተንቀሳቀሰ የሚገኝ የሽብር ድርጅት ነው ማለት እንችላለን። ብዙ የአካባቢ የፖለቲካ ሊቃውንት አልሸባብን እንዴት ነው የሚረዱ ሲባል አንደኛው አልሸባብ እየመጣ ያለ መንግስት ነው ይባላል። በሶማሌ ውስጥ እየመጣ ያለ መንግስት ነው። ምክንያቱም አልሸባብ ከ10,000 አካባቢ ወታደሮች ነበሩት። አሁን 30,000 አካባቢ ደርሰዋል። የሚያንቀሳቅሰው ኢኮኖሚ አሁን በ2021 ላይ የወጣው ሪፖርት እንደሚያመለክተው ወደ 21 ሚሊዮን ዶላር አካባቢ ወጪ ማድረጉን ይነገርለታል። ከእያንዳንዱ ሶማሌ ውስጥ ሐሰን ሼክ መሐመድ ከሚቆጣጠሩት ይልቅ የመንግስት መዋቅር ውስጥ ገብቶ እየተቆጣጠረ ያለ አልሸባብ ነው። ስለዚህ አልሸባብ ምናልባት የመንግስት ሰራተኛ ውስጥ ግብር የሚቆርጠው finance system ኡን የሚያስተዳድረው ሰው የአልሸባብ አባል ሊሆን ይችላል። So አልሸባብ በሶማሌ ውስጥ ይህንን ያክል ጥልቀት ያለው መሰረት ያለው ቡድን እየሆነ መምጣቱን ትመለከቻለሽ። ሌላው ጉዳይ ደግሞ የአልሸባብ እንዲጠናከርና ጉልበታም እንዲሆን ካስቻሉት ነገሮች የውጭ እርዳታና ድጋፍ ነው። መንግስታት state terrorism የምንለው ወይም ደግሞ በመንግስት በኩል የሚፈጸሙ የሽብር ጥቃቶች አሉ። መንግስታት ራሳቸው ስፖንሰር የሚያደርጉት ምንድነው የሚያደርጉት? እነዚህ የሽብር ቡድኖቹ መንግስታት ይደግፏቸዋል። ስለዚህ ከነዚህ ከቡድኖቹ ከአልሸባብ ጀርባ የተለያዩ መንግስታት አሉ። አንደኛው የሚተቸው እንትን የግብፅ መንግስት በራሱ በዚህ ከነ አልሸባብ ጋር ባለው ግንኙነት ይተቻል። ከዚህ ቀደም ከኤርትራ ጋር የተገባው ማለት ሶማሌን የታክቲክ ስትራቴጂ በማድረግ የኢትዮጵያ መንግስትና የሶማሊያ የኤርትራ መንግስት ሶማሌ ውስጥ ገብተው ሲዋጉ ነበር። አንደኛው የኤርትራ መንግስት የተተቸበት ከአልሸባብ ጋር ግንኙነት አለህ ወይም ደግሞ ድጋፍ ታደርጋለህ በሚል እንደነበረ ይታወቃል። ከዛ በተጨማሪ አንቺ ሁላችንም እንደምናስታውሰው አይኤስ አሁን በሳውዲ ይደገፋል ተብሎ በርካታ እንትኖች ሲወጡበት ነበረ። ስለዚህ መንግስታት ስፖንሰር ያደርጓቸዋል። ለምንድን ነው ስፖንሰር የሚያደርጓቸው ሲባል አንደኛ ይሄ ቀጠናው ያለንበት ቀጠና እጅግ በጣም ወሳኝ ከመሆኑ አንጻር ነው። ለምሳሌ ባለፈው ጊዜ ህንድ ሞሪሺየስ አካባቢ ላይ በህንድ ውቅያኖስ ጫፍ ወይም ደግሞ ወደ መሀል ላይ ከህንድ ወጣ ብለሽ ደሴት ናት ሞሪሺየስ። እዛ ላይ የጦር ሰፈር ግንባታ አድርጋለች። ወጣ ብለሽ ስትመጪ ደግሞ ጅቡቲ ላይ 8 ሀገራት ሰፍረው የጦር base ኣቸውን ጅቡቲ ላይ ማኖር ችለዋል። አሁን ሊሞኒየር የሚባለውን ስፍራ ከፈረንሳዮች ነበር የያዙት። አሁን አሜሪካኖቹ ተቆጣጥረው የጦር እንቅስቃሴ እያደረጉ ነው። ከዛ በተጨማሪ ደግሞ የዶራይሌ የሚባለውን ወደብ ከዚህ በፊት እኛ በጣም እንጠቀምበት ነበር። የገቢ ወጪ ንግዳችንን በዛ እናከናውን ነበረ። አሁን ቻይኖቹ ተቆጣጥረውት በዛ ነው የእንቅስቃሴዎች እየተደረጉ ያሉት። እነ ጃፓን ለመጀመሪያ ጊዜ ነው ከሀገሯ ወጥታ የጦር base ያላት እዚህ አካባቢ። አሁን የበርበራ ወደብ እንግሊዞች እየመጡበት ነው። ግብፅና ቱርክ እየመጡበት ነው። ለምንድን ነው ሲባል በቀጠናው 70% የአረብ ነዳጅ ይዘዋወራል። 1 ትሪሊየን ያክል ዶላር በዚህ አካባቢ ይንቀሳቀስበታል። ይህንን ጥቅም ለማግኘት ወይም ደግሞ ይሄ ቦታን አሁን ስትመለከችው ሌላው ቀርቶ የአትላንቲክ ሰሜናዊ ክፍልና የህንድ ሰሜናዊ ክፍል ባህሮች የሚገናኙበት ነው። በመሀል ሜዲትራኒያን አለ፣ ቀይ ባህር አለ። ስለዚህ የአትላንቲክና ህንድ ውቅያኖስ የሚገናኙበት ይህንን ኮሪደር በመሻገር ነው። So እዚህ ይህንን ቀጠና መቆጣጠር ማለት የዓለም የኃይል ሚዛንን የመቆጣጠር አቅም ነው የሚፈጥረው። ስለዚህ አልሸባብ አንደኛ ከዚህ የሚካሄደውን የ economic እንቅስቃሴ የመዝረፍ economic gain ለማግኘት እንቅስቃሴዎችን ያደርጋል። ይህንን ደግሞ እንዲረዳው ከአልቃይዳ ጋር ትብብር መፈጸሙ ይታወቃል። በ2012 ላይ አልቃይዳ ደግሞ በአይኤስ ምክንያት በመካከለኛው ምስራቅ presence ኡን እያጣ በመሆኑ ምክንያት አሁን ህልም አድርጎ እየተንቀሳቀሰ ያለው በአፍሪካ የመስፋፋት እንቅስቃሴዎችን ነው። ስለዚህ አልቃይዳ በየመን አለ፣ አልቃይዳ በሶማሊያ አለ፣ አልቃይዳ አረብ መግረብ በሚባለው ደግሞ state አለ። ስለዚህ ወደ ምዕራብ አፍሪካ ደግሞ ቦኮ ሀራም ምናልባት ከአይኤስ ጋር ግንኙነት ቢያደርግም ከዛ በተጨማሪ ደግሞ ከአልቃይዳ ጋር ግንኙነት የማድረግ tendency ይኖራቸዋል። ስለዚህ አንደኛው የሽብር ሰንሰለት መፍጠር ነው በአጠቃላይ በእነዚህ ቀጠናዎች ላይ። ሁለተኛ ቀጠናው የሚያመርተውን የኢኮኖሚ ወይም ደግሞ የኢኮኖሚ ትሩፋትን ያንን መዝረፍ ያደረገ ነው። ሶስተኛ ቅድም ያነሳነው የሶማሊያ የታላቋ ሶማሊያ empire እሱን ማጽናት መመስረት ይፈልጋል። እንግዲህ አልሸባብ የእምነት ይዞ መነሳቱ ደግሞ የጎሳ ክፍፍልን በማስቀረት በሶማሊያ ልብ ውስጥ እንዲሆን አድርጎታል፣ ማለት እንዲገባ አድርጎታል። ለምሳሌ ተንታኞች ምንድን ነው የሚሉት? ይሄ የአካባቢው ተንታኞች አልሸባብ በ security ን በተመለከተ ሞቃዲሾ ቪላ ሞቃዲሾ ካለው መንግስት ይልቅ ብዙ ሶማሊያን በአልሸባብ ላይ ትምምን አላቸው። Security ን በተመለከተ በቃ አልሸባብ ይጠብቀናል የሚል mentality ፈጥሯል። ስለዚህ የጸጥታ መዋቅሩን እየዘረጋ ነው። ሌላኛው ደግሞ sponsored ስለሚደረግ የአካባቢውን ይሄ የሰለፍ እንትን አስተሳሰብን ይዞ እንትን ማለቱ በተለይም የዚህን sect የሚደግፉ ሀገራት ከጎኑ ሆኗል ማለት ነው። So አልሸባብን እነዚህ ሰዎች እያደረጉ ያሉት ሞቃዲሾ ማስገባት፣ then ይህንን አስተምህሮና አስተሳሰብ ወደ ቀጠናው ሀገራት ማስፋት፣ በዚህ አካባቢ የሚደረገውን የሀያላኑን ሽኩቻ የመቆጣጠርና በበላይነት የመደምደም ነው። ይህንን ለምንድን ነው ምልሽ? ለምሳሌ በዚህ በአፍሪካ ቀንድ ቀጠና ላይ ቱርክ ሱአኪን ላይ መታለች። ሱዳን የሚገኝ የ port ቦታ ነው። UAE አሁን ጅቡቲ ላይ አለች። ሳውዲ አረቢያ ወደዚህ አካባቢ መታለች። ግብፅ ተጽዕኖዋን ለማኖር በዚህ አካባቢ ላይ ጥረት እያደረገች ነው። እነዚህ middle ground power players የምንላቸው በሙሉ በአፍሪካ ቀንድ ላይ መጥተዋል። ስለዚህ የእያንዳንዳቸውን ተጽዕኖ የመንግስታትን በመቀየርና ባለመቀየር እንደዚሁም ፖሊሲያቸውን ለማስፈጸም ከፍተኛ ጥረት ነው የሚያደርጉት። ሌላውን ተዩ፣ በፌዴራል መንግስትና በህወሀት መካከል የተደረገውን ጦርነት እነማን ናቸው ሲመሩ የነበሩት? የቱርክ ድሮኖች ምንድን ነው ሲሰሩ የነበሩት? እነ UAE influence ኣቸው ምንድን ነው? እነ ግብፅ የት ተሰልፈው ነበረ? እነሱን ተከትለው ደግሞ እነ ራሽያና አሜሪካ ምን ሲሰሩ ነበረ? ስለዚህ ከዚህ ማዕቀፍ አንጻር ስንመለከተው ቅድም ባነሷቸው አራት ነጥቦች አልሸባብ ዋነኛ ግብ አድርጎ እየተንቀሳቀሰ ነው ማለት እንችላለን።
ሌላው ደግሞ ምናልባት ከአልሸባብ መጠናከር ጀርባ ሊጠቀስ የሚገባው ብዬ የማስበው ከኢትዮጵያ አንጻር ኢትዮጵያ እንድትዳከም ኢትዮጵያን ማዳከም የሚፈልጉ ኃይሎች በተለይ እንደ ግብጽ አይነት ኃይሎች ከአልሸባብ ጀርባ እንዳሉ ይታወቃል። በግልጽም ባይሆን ደግሞ የኳታር እንደ መንግስት የሚሆን አይሁን ግልጽ ባይሆንም የኳታር ውስጥ የሚገኙ ባለሀብቶች፣ በሚዲያም ደግሞ ለምሳሌ እንደ አልጀዚራ አይነት የሚዲያ ተቋማት ለዚህ የሽብር ቡድን ቀጥታም ባይሆን የሚያደርጓቸውም ድጋፎች አሉና ከአልሸባብ እየተጠናከረ መምጣት ጀርባ እንደ ምክንያት ልንጠቅሰው የምንችለው ሌላኛው ምክንያት ደግሞ በተለይ ከሀገራችን አንጻር ኢትዮጵያን ማዳከም የሚፈልጉ ኃይሎች ይህንን አካል ይደግፉታል። ለምንድን ነው ያ የሚሆነው? አንድ እናስታውሳለን እንግዲህ በ90ዎቹ የፋራ አይዲድ የሚባሉ ፕሬዚዳንት ነበሩ እና እሳቸውን ለመያዝ ወይም ደግሞ በእሳቸው የፕሬዚዳንትነት ወቅት አሜሪካ ገብታ ነበረ ሶማሌ ውስጥ ጥቃት ለመፈጸም እና እሳቸውንም ለመያዝ በሚልና የደረሰው ይታወቃል። የአሜሪካ ወታደሮች ሞቃዲሾ ጎዳናዎች ላይ ሬሳቸው እስከ መጎተት ደርሶ ነበረ። ብዙ ነገሮች ተከስቷል እሱን ተከትሎና በ2004 አካባቢ ግን የኢትዮጵያ ወታደሮች ገብተው ሶማሌን ሞቃዲሾን መያዝ ችለዋል። ብዙ ነገሮችን ማስተካከል ችለዋል። እና ያንን ተከትሎ ምንድነው ኢትዮጵያ ላይ በተለይ የሶማሌ ወጣቶችን ኢትዮጵያን እንደ ጠላት እንዲያዩ፣ ኢትዮጵያን በአንድ ሃይማኖት ፈርጀው የዚህ ሃይማኖት መጣብን እንዲህ እንዲህ አይነት ፈረጃዎችን በማስከተል ኢትዮጵያ ላይ ጠላት የመንዛት አይነት እንቅስቃሴ ያደርግ ነበረ አልሸባብ። እነዚህ ነገሮች ናቸው እንግዲህ እየተጠናከረ እንዲሄድ ያደረጉት። ከዛ በተጨማሪ ደግሞ የውጭ የሚደግፉት አካላት አሉ። እሱም እዛ ህዝብ ውስጥ ቀረጥ ይሰበስባል። ከዛ በተጨማሪ ደግሞ ትልልቅ ንግዶችንም የሚያከናውን አሁን ከ2 ሳምንት በፊት የአሜሪካ ማነው ጅቡቲ ያለው የአሜሪካን ጦር መሪ እንደጠቆሙት ከሆነ አሁንም ድረስ በትልልቅ ወደ አረብ ሀገራት የሚላኩ የከሰል ንግድ ውስጥ ይሳተፋል አልሸባብ። ከትልልቅ ዓለም አቀፍ የምግብ ኮርፖሬሽኖች ጋር በመተባበር የአሳ ሁሉ እየወጣ እንዲሸጥ የማድረግ ስምምነቶች አሉና በቀጥታም ይሁን በተዘዋዋሪ ትልልቅ መንግስታት እንግዲህ ምናልባት በድፍረት አሜሪካ፣ እንግሊዝ እያልን ላንጠቅስ እንችላለን። ግን ከአልሸባብ መጠናከር ከአልሸባብ ድጋፍ ጀርባ እንደምናስበው ኢትዮጵያን ማዳከም የምትፈልገው ግብጽ ብቻ ሳትሆን ሀያላን የሚባሉ መንግስታትም በተለያየ መንገድ ቀጥታም ባይሆን በተዘዋዋሪ መንገድ ድጋፍ በመስጠት ረገድ ትልቅ ሚና አላቸው።
እዚህ ጋር ሀሳብ ለመጨመር ያህል ማለት የዓለም ሀያላን ሀገራት ሽብርተኝነትን ለመዋጋት በየአመቱ በጣም በብዙ ቢሊዮን ዶላር የሚቆጠር በጀት ይበጅታሉ። ግን አልሸባብን ማጥፋት አልቻሉም እና ያስም አልጠፉም። ለምን አልጠፉም የሚለውን ደግሞ ማየት ያስፈልጋል። ቅድም እንዳልከው ምስራቅ እሱ እንዳለው የአፍሪካ ቀንድ አካባቢ፣ የምስራቅ አፍሪካ አካባቢ በጣም ትልቅ የሆነ interest ያለበት አካባቢ ነው። ያ interest ደግሞ conflict ፈጥሯል። ሀያላኖቹ ሀገራት አሜሪካም፣ ቻይናም፣ ሁሉም ጃፓንም ጨምሮ ብዙ ሀገራት ጅቡቲ ላይ የጦር base ከፍተዋል። ከዛ ባለፈ ደግሞ መካከለኛ ገቢ ያላቸው ሀገራት እነ ሳውዲ አረቢያ፣ እነ የተባበሩት አረብ ኤሚሬቶችም ወደኛ እየመጡ ነው። እንግዲህ እነዚህ አይነት ፍላጎቶች ወደዚህ ሲመጡ በሁለት አይነት መንገድ ሀያልነታቸውን ማረጋገጥ ይችላሉ። የመጀመሪያው ነገር አንደኛ ጠንካራ መንግስት መገንባት ነው። ጠንካራ መንግስት መገንባት ካልቻልክ ደግሞ ጠንካራ መንግስትን የሚቃወም ሌላ ጠንካራ ኃይል መፍጠር አለብህ። ስለዚህ አሁን ምስራቅ አፍሪካ ላይ እየተደረገ ያለው ምንድን ነው? አልሸባብ ህገወጥ ቡድን ነው። እሱን በህጋዊ መንገድ ባይሆኑ ታጠናክረዋለህ። ከዛ ቀጠናውን እንዲተራመስ ታደርጋለህ። ከዛ የፈለግከውን ነገር ታደርጋለህ ማለት ነው። አልሸባብ ኢትዮጵያ ላይ እንዲነሳ ለምን ተደረገ ብለን ደግሞ ስናነሳው ኢትዮጵያ 110 ሚሊዮን ህዝብ ያላት ሀገር ናት። 110 ሚሊዮን ህዝብ ማለት ትልቅ ሀብት ነው። ቻይና ሳያስቡት ነው ቻይና ምዕራባውያኑን ጥላ የሄደችው እና ምዕራባውያኑ ደግሞ ልክ እንደ ቻይና አይነት ሌላ ሀያል ሀገር እንዲፈጠርላቸው አይፈልጉም። ስለዚህ በቀጠናው ላይ ያለውን ትልቅ የመልማት አቅም እንድትጠቀም ሳይሆን ትንሽ የዳቦ ፍርፋሪ እየወሰድክ ከዛ ግን ሁሌ እያለቀስክ እንድትኖር ነው የሚፈልጉት። እና አልሸባብ እነዚህን አጋጣሚዎችን የሀያላኑን ፍጥጫ ለእሱ የተሻለ አጋጣሚ ሆኖ እንደፈለገ እንዲፈነጭና እንዲያድግ አድርጎታል ማለት ነው። እዚህ ሁለቱ ሀሳቦች ጠንካራ መንግስት ማትመሰርት ከሆነ ያንተ ተቃራኒ የሆነው መንግስት ያጠቃሃል ማለት ነው። እና እንደዛ
ልክ ነው።
እንዳላችሁትም እናንተ የቀጠናው ስትራቴጂ የሶማሊያ አለመረጋጋት ለአልሸባብና ለሌሎች እንደዚህ አይነት የሽብር እንቅስቃሴዎች እንዲጠናከሩና አላማቸውን እንዲያሰርጹ የሚፈልጉ አካላት ምቹ ሁኔታን እየፈጠረ የመጣበትን ነገር ነው የምንመለከተው። ሌላው ደግሞ የሀያላና በምዕራብ እና በምስራቅ ብቻ የነበረው እንቅስቃሴ ያሰላለፉን ሂደት ቅድምም ስታነሳው ስለነበረ ነው እና የሀይል ፉክክሩ ከጊዜ ወደ ጊዜ እየተለዋወጠ እየሄደ ዓላማቸውን ለማሳካት የተጠናከረ እንቅስቃሴ የማድረግ ሂደትን ነው የምንመለከተው። የገለጻችሁት የጅቡቲን ሁኔታ ጃፓን ሳትቀር እዛ የሰፈረችበትን የምንመለከትበት አለ። የባህር ሰላጤ ሀገራትን ስንመለከት እንደነ ሳውዲ፣ የተባበሩት ኤሚሬት፣ ቱርክ እነዚህን የምንጠቅሳቸው እንግዲህ አሰላለፋቸውን ስናይ ከሌላው ጊዜ በተለየ መልኩ የተጠናከረ እንቅስቃሴ እያደረጉ ነው የምንመለከተው እና ሶማሊያ ላይ ሳትቀር ቱርክና ኤሚሬትስ ተቆጣጥረውት ነው የምንመለከተው። እንግዲህ እንደዚህ አይነት የዓለም የኃይል አሰላለፍ መቀያየር በራሱ የጠቆማችሁት ሀሳብ ቢኖርም በጥልቀት እንድታዩት ስለፈለግኩ ነው እና ይህ ምን ያሳየናል? አፍሪካ ላይ የሚያመጣው ተጽዕኖ እንዳለ ይታወቃል እና እዚህ ላይ ሀሳብ አካፍለን እስቲ።
እንግዲህ ያው አሁን እንደተጠቀሰው ነው፣ አፍሪካ የመጪው ጊዜ ተስፋ ነው። ብዙ resource ኦች፣ ብዙ ሀብቶች አፍሪካ ውስጥ አሉ። በተለይ ደግሞ እዚህ ምስራቅ አፍሪካ ላይ በምንመጣበት ሰዓት ኢትዮጵያ ትልቅ ሀገር ነች። ትልቅ ሀብት ያለበት፣ ያልተነካ ብዙ ነገሮች ያሉበት ነው እና ይህንን አካባቢ ለመያዝ፣ ይህንን አካባቢ በርቀትም በቅርበትም ለመቆጣጠር የተለያዩ ኃይሎች ከሩቅም ከቅርብም የተለያዩ ጥረቶችን ያደርጋሉ። ከሀያላኑ ጀምሮ እስከ ጎረቤቶቻችን፣ ለምሳሌ ከህዳሴ ግድብ ጋር ያለውንም ነገር እዚህ ጋር ልናስበው እንችላለን። ስለዚህ በዚህ ረገድ ተጽዕኖ ሊያሳድሩብን ይሞክራሉ ብዙ ኃይላት ማለት ነው እና እሱን ደግሞ ለማድረግ እንደዚህ አይነት የሽብር ቡድኖችን መደገፍ እንደ አማራጭ ተደርጎ ይወሰዳል። ለዛ ነው መጥፋት ወይም ደግሞ ማጥፋት ሳይቻል ቀርቶ ሳይሆን መጥፋት ይፈለጋል ወይ የሚል ጥያቄም የሚያነሱ ሰዎች አሉ። እንደ አልሸባብ አይነት ኃይሎችን ለምሳሌ ከኬንያው የሽብር ጥቃት ጀርባ በዌስት ጌትም በጋሬሳ ዩኒቨርሲቲም ያደረገውን ጥቃት ተከትሎ መጨረሻ ላይ የተደረጉ ጥናቶች እንደሚያሳዩት ያ ጥቃት እንዲደርስ ድጋፍ ሲያደርጉ የነበሩ ኃይሎች በመንግስታት ደረጃ ሁሉ ድጋፍ ያደረጉ ኃይሎች ነበሩ። ያ እንዲሆን የተደረገበት ምክንያት ደግሞ የአልሸባብን አቅም፣ የአልሸባብን ቁመና አግዝፎ ለማሳየትና ትልቅ ነው የሚለውን ነገር ስዕል ሌላውም ዓለም ውስጥ ለመፍጠር፣ እዛው ሶማሌ ማህበረሰብ ውስጥም ለመፍጠር የሚደረግ ጥረት ነበረ። ስለዚህ ይሄ የአፍሪካ as a whole የመጪው ጊዜ የዓለም ምንድነው መፎካከሪያ መድረክ ነው ተብሎ ይታሰባል። ምስራቅ አፍሪካ ደግሞ በተለየ መልኩ የዓለም ሀያላን መንግስታት የፉክክር ሜዳ ነው ተብሎ ይታሰባል። ከምስራቅ አፍሪካ ደግሞ ኢትዮጵያ ባላት ሀብት፣ ባላት resource፣ ባላት የህዝብ ብዛት አንጻር የሩቁም የቅርቦቹም ኢትዮጵያን መያዝ፣ ኢትዮጵያን መግዛት ይፈልጋሉ ማለት ነው። መግዛት in a sense በቀጥታም ባይሆን በተዘዋዋሪም ማንበርከክና መያዝ ይፈልጋል።
በቀጥታም ባይሆን
እሱን ለማድረግ ደግሞ እሺ ካልሽ የሚሰጥሽ ነገር ይኖራል። እምቢ ስትይ ደግሞ ሌሎች በሚታዩም በማይታዩም መንገዶች ተጽዕኖ ለማሳደር ይሞከራል እና ከእንደነ አልሸባብ አይነት የሽብር ቡድኖች እየተጠናከሩ መምጣት፣ ኢትዮጵያ ላይ አንዳንድ ጥቃት ለማድረስ ከመሞከራቸው ጀርባ ኢትዮጵያ ያላት የተፈጥሮ ሀብት አንደኛው ምክንያት ነው። ሁለተኛ ደግሞ የሀያላኑ ሴራም በተወሰነ መልኩ ቦታ አለው ብዬ አስባለሁ።
ጥሩ point ነው። ምንድን ነው የሚለው ነገር የዚህ የኃይል መዛነፍና መለዋወጥን በተመለከተ ዋነኛው ጉዳይ የዚህ የአፍሪካ ቀንድን ትኩረት እንዲስብ ያደረገው እሱ ነው። ለምሳሌ ከዓለም የቀዝቃዛው ዓለም ጦርነት ላይ ሁለት ኃይል ሆኖ ነበረ። የምስራቁና የምዕራቡ ኃይል በአሜሪካ የሚወከለውና እንደዚሁም ደግሞ በሩሲያ በሶቪየት ህብረት የሚወከለው ኃይል ነበረ። ስለዚህ እነዚህ የቀጠና የበላይነታቸውን፣ የርዕዮት የበላይነታቸውን ለማስረጽ በየሀገሩ እንቅስቃሴ ሲያደርጉ እንደነበር እናስታውሳለን። ከዛ በኋላ ከሶቪየት ህብረት መፈራረስ በኋላ ደግሞ ብቸኛ ልዕለ ሀያል ሆና የወጣችው አሜሪካ ናት። ስለዚህ አሜሪካ የዓለም ፖሊስ ሆና የዓለምን ሁለ ነገር የምትወስን ሀገር ሆና ነበረ። ኋላ ላይ ግን እነ EU መምጣታቸው፣ የነ ብሪክስ ሀገራት መሰባሰብ እና አሁን ደግሞ የዚህ የመካከለኛ የኃይል ተጫዋቾች የምንላቸው መካከለኛው ምስራቅ ላይ ያሉ ሀገራት መምጣታቸው ዓለም bipolar ነበረች። ከዛ ወደ unipolar ተቀየረች። አሁን ደግሞ ወደ multipolar ተቀይራለች። ስለዚህ የ multipolar effect ኦችን በቀጠናው ላይ እያየን ነው። የ multipolar effect ኡ አንደኛው ምንድን ነው? ሀገራት ወዳጅ አያጡም። በፊት አሜሪካ ብቻዋን ነበረ በዓለም፣ ወይም ደግሞ ከሩሲያ bipolar እያለ ሁለቱ ናቸው የሚወስኑት። ከዛ አሜሪካ ብቻዋን ነበረ የምትወስነው። አሁን የመወሰን አቅም ያላቸው በዓለም አቀፍ ደረጃ ላይ በርካታ ሆነዋል። So አንደኛው effect ኡ ወዳጅነት አታጭም። ሁለተኛው ግን የዚህ ችግር ምንድን ነው? ግጭት ከመጣ አይቆምም። አሁን ሊቢያ ውስጥ የተሳተፉትን ኃይሎች ያቸው ግብፅ በቀጥታ ገብታለች፣ ቱርክ ገብታለች፣ እነ ሳውዲ አረቢያ ገብተዋል፣ የፈረንሳይ ኩባንያዎች ገብተዋል፣ እነ ጣሊያን ገብተዋል፣ አሜሪካ አለች፣ ሩሲያ አለች። ስለዚህ ይሄ ሁሉ ሀገር በአንድ ሀገር ላይ ሲገባ ግጭት እንዳይቆም ከፍተኛውን የሆነ ጫና ይፈጥራል ማለት ነው። ለምንድን ነው የዓለም ኃይል የዚህ የ order ወይም ደግሞ የመቀየር መጣ፣ ይሄ አካባቢ ለምን ትኩረት ተደረገበት የሚለውን አራት ምክንያቶችን ላንሳ። የመጀመሪያው የ resource ወይም የሀብት ጥያቄ ነው። የሀብት ጥያቄ ከምን ጋር ይያያዛል? አንደኛ ማዕድን ላይ የተያዘ ነው። ለምሳሌ አጠቃላይ በአፍሪካ ውስጥ ትልልቅ የሚባሉ ሀብቶች የሚገኙት አፍሪካ ላይ ነው። ኮባልት የሚገኘው፣ ኮልት የሚባለው የዚህ ስማርትፎኖችን ለመስራት የሚያገለግለው ምርት ያለው አፍሪካ ውስጥ ነው። ወርቅ ከግማሽ በላይ የሚሆነውን የምትሸፍነው አፍሪካ ናት። ከዛ በተጨማሪ የነዳጅ በራሱ ላይ የአፍሪካ ድርሻ አሁን እየጨመረም ነው የመጣው። ከፍተኛ የሆነ ለዓለም ነዳጅ የምታቀርብ ናት። ፕላቲኒየም ብቲ አፍሪካ ላይ ነው ያለው። የ iron ወይም ደግሞ የብረት ምርቶች አፍሪካ ላይ ነው የሚገኙት። ስለዚህ የምዕራብ ስልጣኔ ያረፈው በአፍሪካ ላይ ነው። አሁን ቻይኖቹ ምስራቆቹ እየመጡ ነው። ለሚሰሯቸው ዛሬ ለሚሸጡልን ሞባይል፣ ስማርትፎኖች፣ ለቴሌቪዥኖቻቸው፣ ለመኪኖች ለሚሸጡልን ነገር በሙሉ እነዚህ ማዕድናት ያስፈልጋሉ። የዓለምን ከግማሽ በላይ የሚሆነውን፣ አንዳንዱም ወደ 70ና 80፣ አሁን እንደ አልማዝ ያሉትን ከ70% በላይ የምትሸፍነው አፍሪካ ናት። እነ ወርቅን ከ50% በላይ፣ የብረት ምርትም በአፍሪካ ላይ ነው ትልቁ ያለው። ስለዚህ የማዕድናትን የመቆጣጠር ጉዳይ አንደኛው issue ተደርጎ ይወሰዳል። ሌላኛው resource ን በተመለከተ የመሬትና የውሃ ጉዳይ ነው። እንደዚሁም የንግድ ቀጠናዎችን መቆጣጠር ነው። ከዚሁ ጋር በተያያዘ የመሬት መቆጣጠር የሚለው የመካከለኛው ምስራቅ አገራት መሬታቸው ምድረ በዳ ነው፣ አሸዋ የሞላው ነው። ስለዚህ እነዚህ ሀገራት ወደ አፍሪካ መጥተው፣ በተለይም አፍሪካ ቀንድ ላይ መጥተው እርሻ አምርተው ወደ ሀገራቸው መላክ ይፈልጋሉ። ሩዝ፣ ስንዴ፣ ለምሳሌ እነ ሳውዲ ስታር ሲመጡ፣ አሁን UAE ዎች የመጡበትን ሁኔታ ስንመለከት በሱዳን፣ በኢትዮጵያ ምርት ማምረት ይፈልጋሉ። የሱማሌም በሸበሌ ማምረት ይፈልጋሉ። ስለዚህ የምግብ security ፍለጋ ነው። ሌላኛው ጉዳይ ደግሞ የዚህ የንግድ area መቆጣጠር ነው። የቀይ ባህር ቅድም ያነሳነውን ከፍተኛ የሆነ የንግድ መተላለፊያ መቆጣጠር ነው። ከዚህ ጋር ተያይዞ የሚነሳው ጉዳይ ምንድን ነው? አሁን የአሜሪካና የቻይና ፍጥጫ የሆነው የዚህ የአፍሪካ ቀንድን የመቆጣጠር ትልቅ ፖሊሲ አድርገዋል። የ64 ገጽ እነ ፌልትማን የተሰባሰቡበት፣ እነ ዴቪድ ሺን ያሉበትን፣ የሁለቱ ፓርቲ የዲሞክራትና እንደዚሁም ደግሞ የሪፐብሊካን ፓርቲ የተሳተፉበት policy document አውጥተው ነበር። አሜሪካ ቻይና በአፍሪካ ላይ ከፍተኛ የሆነ ተጽዕኖ እያሳደረች ነው። ከዛ በተጨማሪ ከሷ ተጽዕኖ በተጨማሪ ደግሞ ሌሎች ወዳጆቻችን የምንላቸው ሀገራት በቀጠናው ላይ የበላይነት እየወሰዱ ነው። በዚህ ቀጠና ላይ አሜሪካ ፍዝ ሆናለች። ስለዚህ ምን እናድርግ? ይህንን ቀጠና መቆጣጠር መቻል አለብን የሚል የ policy document ይዘው እየተንቀሳቀሱ ነው። ቻይና ደግሞ የዚህ የ Belt and Silk Road ኡን ዋነኛ መሰረት አድርጋ እየተንቀሳቀሰች ያለችው ጅቡቲን፣ ኢትዮጵያን አጠቃሎ ወደ አፍሪካ መግባት ነው። ስለዚህ ቀጠናውን አፍሪካን የመቆጣጠር፣ አፍሪካን ለመቆጣጠር ደግሞ በአፍሪካ ቀንድ ላይ መሰረት ያደረገ እንቅስቃሴ ነው። ሁለተኛው የዚህ የ multipolar ፉክክሩና ግጭቱ እሱ የፈጠረው ሁነት አለ። ሀገራት በአንድ ሀገር ልዕለ ሀያልነት ብቻ የሚጸና ዓለም የለንም። አሁን ሌሎች ጠንካራ ኃይሎች ተፈጥረዋል። የነዚህ ፉክክር እዚህ ቀጠናው ላይ የምንመለከተው ነው። ቅድም እንዳልኩሽ በትግራዩ ጦርነት ጊዜ ላይ ያልተሳተፈ የዓለም ሀገር የለም። ምናልባት መንግስት ፈርሶ ቢሆን ኖሮ ደግሞ 6 7 ሀገራት የሰላምና የጸጥታ አስከባሪዎች እዚህ ሀገር የሚገቡበትን ሁኔታ እናያለን። ያ ሆነ ማለት ደግሞ ኢትዮጵያ ለዘላለም አትታረቅም፣ ወይም ደግሞ ኢትዮጵያ ለዘላለም ከፍ ቀና ማትል ሀገር ሆና ነው የምትቀረው። ምክንያቱም የመንና ሊቢያን እያየን ነው። ስንት ኃይሎች ናቸው እዛ ውስጥ የገቡት? So ይሄ ፍላጎት አለ የሚለው ነው። ሌላው ቅድም የተነሳው የሙስና ጉዳይ አንደኛው ነው። ለምሳሌ አልሸባብን ስንመለከት ጠንካራ ሆኖ እንዲቆይ ያደረገው የከሰል ንግድ ያደርጋል። ከከሰል ንግድ እስከ 2 ሚሊዮን ዶላር ያገኛል። ይሄ ከሰል ምርት ተነስቶ እስከ ዩክሬን ድረስ የሚያቀና እንደሆነ ነው የሚነገረው እና ኬንያ ላይ ያንን የሚያሳልፉት ከአልሸባብ ጋር በመተባበር ራሳቸው የኬንያ ፖሊሶች ናቸው እና ይሄኛው አደገኛ ሁኔታን ፈጥሯል። ሌላኛው የተነጣጠለ interest በሶማሌ ውስጥ መኖሩ በራሱ የሱማሌ እንዳትረጋጋ ይሄ ቀጠናው አደጋ ውስጥ እንዲወድቅ ካደረጉ ነገሮች መካከል አንደኛው ነው። ለምሳሌ ኢትዮጵያ ያላት interest አለ። ኢትዮጵያ በቀደመው ጊዜ ላይ ያላት interest ሌላውን ትተሹ የሶማሌላንድን ስትመለከቹ የሶማሌላንድን እውቅና መስጠት አትፈልግም ኢትዮጵያ። ምናልባት እውቅና ከሰጠችም የመጨረሻዎቹ እንሆናለን ተብሎ ነው በውጭ ጉዳይ የተያዘው። ያ ማለት ምንድነው? ሁሉም ሀገር እውቅና ሰጥቶ የመጨረሻው ነው የምንሆነው፣ እስከዛ አንሰጥም የሚል ፖሊሲ አለ። ግን ደግሞ ኢኮኖሚ ግንኙነት አለን። ከበርበራ ወደብ እስከ ቶጎ ጫሌ ድረስ መንገድ እየገነባን ነው። ንግድ ባንክ እዛ አለ። የግል ኮሌጆች እዛ አሉን። ከፍተኛ የሆነ ኢኮኖሚ እንቅስቃሴ እዛ እናደርጋለን። ከማዕከላዊ መንግስቱ ጋርም እንሰራለን። ኬንያ ደግሞ እዛ አካባቢ ላይ አለች። ኬንያ አሁን ለምሳሌ ጁባላንድ ከተባለው ግዛት ጋር ቀጥታ የምትሰራው እሱን ነው። የፕሬዝደንት ማዶቤ ቤተመንግስት የሚጠበቀው በኬንያ ወታደሮች ነው። በዛ አካባቢ ላይ ደግሞ ከሶማሊያ ጋር ጥል አላት። ይሄኛው የተለየ interest አለ። አሁን በርበራ ወደብ ላይ ቱርክ፣ ግብፅ፣ አሜሪካ፣ እንግሊዞች ያንን ቦታ የማግኘትና የመቆጣጠር ፍላጎት አላቸው። ይሄ የተነጣጠለ interest ሱማሌን እንዳትረጋጋ ያደርጋታል። ያው ከ multipolar ዓለም ውስጥ እንደመኖራችን መጠን ያ የተነጣጠለ interest ቀጠናው ላይ visible ሆኖ እየታየ ነውና እሱ አንድ እንዳይሆን ይሄ ቀጠና እንዳይረጋጋም ትልቁን አስተዋጽኦ አድርጓል እላለሁ።
አሪፍ።
መልካም፣ እንግዲህ ቀጥታ አሁን እንደዚህ አይነት ተደጋጋሚ ጥቃቶች በኢትዮጵያ የአልሸባብ የሽብር ቡድን ጥቃቶች ማድረሱን እንመለከታለን። ወደኋላ ከታሪካችንም አሁን በቅርቡ ከተከሰተውም እና ሌሎች ጉዳዮች እንደዚህ ተደጋጋሚ ለምን መደረግ ተፈለገና ሌሎች ጉዳዮችን እያነሳን ውይይታችንን የምንቀጥል ነው የሚሆነው። ተመልካቾቻችን፣ የጋዜጠኞች መድረክ ውይይታችንን ነው እየተከታተላችሁ የምትገኙት። አልሸባብና የጥፋት እጁን አስመልክቶ የተለያዩ ርዕሰ ጉዳዮችን እያነሳን ነው ሀሳብ እያጋራናችሁ የምንገኘው። አብራችሁን ስለሆናችሁ እያመሰገንን ከአፍታ ቆይታ በኋላ መልሰን የምንገናኝ ነው የሚሆነው። ክቡራን ተመልካቾቻችን፣ የጋዜጠኞች መድረክን ከአዲስ ሚዲያ ኔትወርክ ነው እየተከታተላችሁ የምትገኙት። አልሸባብና የጥፋት እጁን አስመልክቶ የተለያዩ ሀሳቦችን እያነሳን ነው ጉዳዮችን ለተመልካቾች እያጋራን የምንገኘው ማለት ነው። እስቲ አሁን ወደ ሀገራችን መለስ ስንበልና ተደጋጋሚ የሆኑ ጥቃቶች ናቸው በዚህ ሽብር ቡድን ወደ ሀገራችን እየተቃጣ ያለው ማለት ነው እና ወደ ኋላ መለስ ብለን ስንመለከት ተደጋጋሚ እንዳልነው ገልጸናል። ግን የ2000ውን እንመልከትና ይህን ጥቃት ለመሞከር ገና ሲያስብ ወደ ግዛቱ ጠልቆ ሳይገባ ነው የኢፌዴሪ መከላከያ ሰራዊት ሙሉ ትጥቁን በመያዝ እዛው ድረስ በመሄድ ይህን የሽብር ቡድን ዓላማውን ለማክሸፍ ያደረገውን ጥረት እንመለከታለን። ከዛም ባለፈ እንደውም ሀገሪቱን በማረጋጋቱ ረገድ ሰላምን በማስፈን የሀገሪቱን የፖሊሲና የመከላከያ ሰራዊቱን በመመልመል በማሰልጠን ሂደት ተጨማሪ የተያዙ መሬቶችን ሁላ ግዛቶችን በማስለቀቅ ወደ አስተዳደሩ እንዲገቡ የማድረግ ትልቅ ኃላፊነትን የወሰደ እንቅስቃሴ ነበር ያን የተደረገው። ይህን እንደ ምሳሌ አነሳን እንጂ በርካታ ጥቃቶችም እንደዚሁ የከሸፉበትን እንመለከታለን። እና ይህ የተጠናከረ የኢትዮጵያ የጥቃቶችን የመመለስ እንቅስቃሴ በየጊዜው እየታየ እያለ ሆኖም ግን ሽብር ቡድኑ ተደጋጋሚ ይህንን እንቅስቃሴ ማስቀጠሉን ቀጥሏል። እና ለምንድን ነው ወደ ኢትዮጵያ በተደጋጋሚ እንደዚህ አይነት ጥቃቶችን ማድረግ የፈለገው የሚለው ሀሳብ ዋና ይመስለኛል። እና እስቲ ይሄንን እንመልከት።
አሁን የሞከረበት ምክንያት ምናልባት እኔ ከሌሎች ኃይሎች ጋር ግንኙነት ምናልባት መንግስትም በግልጽም ባይነገር በተለይ ከሰሜን ካለው ጦርነት አንጻር ከህወሓት ጋር ግንኙነት እንዳለው ሲጠቀስ ነበር። ይሄ ነገር በነገራችን ላይ ከጋሬሳ ዩኒቨርሲቲ ጥቃት በኋላ አንድ የኬንያ የፓርላማ አባል ኬንያ ፓርላማ ውስጥ የተናገሩት ነገር ነበር። በወቅቱ እንግዲህ ስልጣን ላይ የነበረው አሁን ኢትዮጵያን እየወጋ ያለው TPLF ነው እና የዛ ጊዜ የጠቀሱት ነገር ምንድነው? የጋሬሳ ዩኒቨርሲቲ ውስጥ ጥቃት የፈጸሙ የአልሸባብ ወታደሮች የያዙት መሳሪያ በአሚሶም በኩል ለኢትዮጵያ ወታደሮች የተሰጠ ነው። ስለዚህ በተዘዋዋሪ አልሸባብን እየደገፈች ያለችው ኢትዮጵያ ነች የሚል ክስ አቅርበው ነበር። እንግዲህ የዛሬ 5-10 ዓመት አካባቢ እና የህወሓትና የአልሸባብ ግንኙነት የዛ ጊዜ እንደነበረ በግልጽም ይነገራል፣ እንደዚህ ውስጥ ውስጡን ሲነገር እንሰማለን። ስለዚህ አሁን TPLF ያለበትን ሁኔታ እናውቃለን። ስለዚህ አልሸባብ አሁን ወደዚህ መምጣት ምናልባት ከዛ ጋር ግንኙነት ሊኖረው ይችላል። አንድ ሁለተኛ፣ እነሱም ሲናገሩ እንደነበረው በአሁን መግባት የፈለጉት ቅድም ብስራት ሲል እንደነበረው አልሸባብ አሁን የሃይማኖትን ብቻ አይደለም እያቀነቀነ ያለው፣ ብሔርተኝነትንም እያቀነቀነ ይገኛል እና አሁን ሲመጣም ያ ታላቋ ሶማሊያ የሚባለውን አጀንዳም ሰምሃው እሱን አንስቶም የሶማሌ ወጣቶችን ለመቀስቀስ ወደ ባሌና ወደ አሩሲ ተራራማ ቦታዎች ላይ በመግባት ደግሞ የእስልምናን አጀንዳንም ማንቀሳቀስ ምንድነው ከሸኔ ከምንለው እንግዲህ የሽብር ቡድን ጋር ተገናኝቶ ስራዎችን መስራት ፈልጓል እና በዚህ ሰዓት አልሸባብ ኢትዮጵያ ላይ ጥቃት ማድረግ የፈለገው ከሶስት ነገሮች ጋር ይገናኛል ብዬ ነው የማስበው። አንደኛው ከሰሜኑ ካለው ሁኔታ ጋር፣ ሁለተኛ ከዚህ ከህዳሴ ግድብ ጋር ካለው ሁኔታ አንፃር፣ ሶስተኛ ደግሞ ከሸኔ ከምንለው የሽብር ቡድን ጋር ይገናኛል ማለት ነው። ከዚህ ጀርባ ማን አለ? ብዙ ኃይሎች ሊኖሩ ይችላሉ። እንግዲህ ከግብጽ ልንጀምር እንችላለን። ሌሎች ሀያላን የምንላቸው መንግስታትንም እዚህ ጋር ልንጠቃቅስ እንችላለን። የመክሸፉ ሂደት ላይ እንዳልሽው መከላከያ ያደረገው አስተዋጽኦ እንዳለ ሆኖ ትላንትም ዛሬም ወደፊትም ደግሞ እንዲህ አይነት የሽብር ቡድኖች ኢትዮጵያ ውስጥ መሰረት እንዳይኖራቸው የሚያደርገው የኢትዮጵያ ሕዝብ ነው። እዛ ላይ ደግሞ የሶማሌ ክልል ሕዝብ ትላንትም ከኢትዮጵያዊነቱ ጋር የኖረ ነው። ዛሬም ከኢትዮጵያዊነቱ ጋር የኖረ ነው። ነገም ደግሞ ያንኑ ይዞ የሚቀጥል ነው እና አሁን ያለው ሶማሌ ክልል ውስጥ ያለው አመራርም እንግዲህ ከፕሬዚዳንቱ ከሙስጠፌ ጀምሮ ሌሎች እዛ አካባቢ ያሉ ኃይሎች ከኢትዮጵያዊነት ከእንደዚህ ከምንለው ሀሳብ ጋር ያላቸው ትስስርና ጠንካራ ግንኙነት እንዲህ አይነት አልሸባብን የመሰሉ ቡድኖች ወደ መሀል ኢትዮጵያ ዘልቀው እንዳይገቡና ሀገር ማፍረስ የሚለው አጀንዳቸው መሰረት እንዳይኖረው ያደርጋል ብዬ አስባለሁ እና በቀላሉ የአልሸባብ እንቅስቃሴ ለመገታቱ ትልቁ አስተዋጽኦ የመከላከያና የጸጥታ ኃይል ቢሆንም ይሄንን ደግሞ ትላንትም ሲመክት የነበረው የሶማሌ ማህበረሰብ መኖሩ ደግሞ ምቹ ሁኔታ እንዳይፈጠር አድርጓል እንጂ የአልሸባብ ዓላማ ሶማሌንም መያዝ የባሌና አሩሲ ተራራዎች ላይ መውጣት ብቻ ሳይሆን እስከ አዲስ አበባም ዘልቆ የሽብር ድርጊቶችን መፈጸም ነውና ያ ምስራቁ ላይ ያለው ህዝብ ነው አሁንም አልሸባብን ተከላክሎ ያስቀረው ማለት እንችላለን ብዬ አስባለሁ።
ያው ለአልሸባብ ትልቁ ጠላት የኢትዮጵያ መንግስት ነው፣ ወይም የኢትዮጵያ ሕዝብ ነው። ምክንያቱም አልሸባብ የፈለገውን የሽብር ተግባር እንዳይፈጽም ኢትዮጵያን የመሰለ እሱን የሚቃወም አካል የለም። አሜሪካ በተደጋጋሚ ጊዜ የድሮን ጥቃቶችን ስታደርግ አይተናል። የተለያዩ ወታደሮችን ልካ ጥቃቶችን ሰንዝራ አልሸባብ ቡድኑን ለማዳከም ስትሞክር አይተናል። ግን ከኢትዮጵያ በላይ የአልሸባብን የሽብር እርምጃ የተከላከለ ሀገር የለም። ከሶማሌ ጋር ትልቁን ድንበር የምትዋሰነውም ኢትዮጵያ ናት። እና ቡድኑ በዚህ ሰዓት ለምን ኢትዮጵያ ላይ ጥቃት መሰንዘር ፈለገ የሚለውን ሀሳብ ስናነሳ የመጀመሪያው ነገር የሰሜኑ ጦርነት ኢትዮጵያን ያዳከመ አይነት የአዳካሚነት ስሜት ስለተሰማው በተለያዩ ቦታዎች ጥቃቶች እየተሰነዘሩ ስለሆነ እነዚህ ነገሮች ምናልባት ኢትዮጵያ ውስጥ አንድነት የተዳከመበት ጊዜ ነው፣ ስለዚህ የፈለኩት ነገር ማድረግ እችላለሁ ብሎ ያሰበበት ሰዓት ይመስለኛል ቡድኑ ጥቃት ለመሰንዘር አሁን የተነሳበት ማለት ነው። ሌላኛው ነገር ከጦርነቱ ጋር በተገናኘ እንደ ህወሓት፣ ሸኔና ሌሎች በጋምቤላ ክልል የሚንቀሳቀሱ የታጠቁ ቡድኖች አሉና እነዚህ ቡድኖች ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ጥቃቶችን እያደረሱ ነው እና እነዚህ ቡድኖች መበራከታቸው አልሸባብ ከነሱ ጋር አብሮ እንዲሰራና የረጅም ጊዜ ጠላት ወይም ደግሞ ብዙ ኪሳራ ያደረሰችበትን ኢትዮጵያን ለመውጋት ጥሩ አጋጣሚ ያገኘ በመስሎት ጥቃት ለመሰንዘር የተነሳበት ጊዜ ይመስለኛል አሁን ማለት ነው። ከዛ ባለፈ ቅድም መጀመሪያ ላይ እንዳነሳ ነው ብዙ ሀሳቦችን አንስተናል። የዓለም አቀፉ interest አለ። ከዛ በኋላ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ አለና የኢትዮጵያ ህዳሴ ግድብ እውን እንዳይሆን የማይፈልጉ አካላት ድጋፍ ቡድኑ ወደ ጥቃት እንዲገባ በዚህ ሰዓት ጥሩ ምቹ ጊዜ ያገኘው ብሎ ጥቃት እንዲሰነዝር ያደረገው ይመስለኛል እኔ።
መልካም፣ እንግዲህ እዚህ ጋር ብስራት አያይዘህ እንድታነሳው የፈለግኩት ነገር ምንድን ነው? ከዚህ ተደጋጋሚ ጥቃቱን ከማድረጉ ጋር በተያያዘ ጎን ለጎን ልናነሳቸው የምንችላቸው ዓላማቸውን አንድ አድርገው በጋራ ከውስጥ ሽብርና ከውጭ ሽብር ጋር በጋራ በመሆን የሚፈልጉ ነጥቦችን ለማሳካት የሚሄዱ ኃይላት እንዳሉ የተለያዩ ማሳያዎች ይጠቁማሉና እነሱን ማያይዘህ እንድታነሳ ስለፈለግኩኝ ነው።
እሺ ጥሩ። ለምን አልሸባብ በዚህ ጊዜ ጥቃቶችን የኢትዮጵያ ድንበር ድረስ ገብቶ አደረገ የሚለው ጉዳይ ትልቁ ምክንያት የሰሜኑ ጦርነት ነው። ጦርነቱ የመከላከያው ስምሪቱ ወደ ሰሜን ያደላ ነው። የዚህ ከሱዳን ድንበር ጋር የወልቃይት መሬትን ይዞ እሱን የመከላከልና የህወሓት ወደዛ እንዳያልፍ ወታደሩ የመከላከል ዘመቻዎችን ነው። እንደዚሁም በአፋር በኩል ዘግቶ የመያዝን ነው። እንደዚሁም ደግሞ በመሀል በኩል ያለውን የመጠበቅ ነው። ስለዚህ ኃይል ያንሳል። ሌላኛው ጉዳይ የምንመለከተው ከዚህ ጋር ጁባላንድን መመልከት፣ ሶማሌን መመልከት ያስፈልገናል። ሶማሌ ላይ የኢትዮጵያ የመከላከያ በአሚሶም ስር የነበረው ስምሪትን ስትመለከቺ የቡሩንዲና የኡጋንዳ ወታደሮች ሞቃዲሾ አካባቢን ይጠብቃሉ። የኬንያ ወታደሮች ጁባላንድን ይጠብቃሉ። Sector 3 የሚባል አካባቢ አለ። ይሄ በኢትዮጵያ መከላከያ ኃይል የሚጠበቅና ሰፊ ቦታ የያዘ ነው። ይሄኛው ምን ሲያደርግ ነበር የቆየው? ከኢትዮጵያ ድንበር ጋር ቀጥታ የተገናኘ ቦታ ነው። አልሸባብን ኢትዮጵያ ድንበር ከመግባቱ በፊት እዛው filter አድርጎ የማስቀረት አንድ ዘመቻ የነበረው መከላከያ ኃይላችን እዛ የቆየበት ሂደትና ይሄ buffer zone ነበረ። ያ buffer zone ሳሳ። በመሳሳቱ ምክንያት አልሸባብ አሁን ወደዚህ ሊገባ ችሏል። ስለዚህ አንደኛው ችግር ተደርጎ የሚወሰደው የሰሜኑ ጦርነት አለ። ሶማሊያው Sector 3 የሚባለው area አለ። ያ እንደ buffer zone እንደ መከላከያ ግንብ አጥር ቅጥር እንጠቀመው ነበረ። ያ መሳሳቱን እንመለከታለን። ሌላኛው ደግሞ በኢትዮጵያ ውስጥ የተፈጠሩ የታጠቁ ኃይሎች አሉ። ለምሳሌ የኦነግ ሸኔ አለ አንደኛው፣ እንደዚሁም ደግሞ ህወሓት ጦር አንግቷል። ምንጊዜም ኢትዮጵያ ውስጥ የዚያድ ባሬን ስትመለከቺ የተለያዩ የኢትዮጵያን መንግስት በወቅቱ የወጉና ከኢትዮጵያ መንግስት ከማዕከላዊ መንግስቱ ጋር ጥል የነበራቸውን ኃይሎች በሙሉ ዚያድ ባሬ ሰብስቧቸው ነበረ። ስለዚህ እነዚህን የመጠቀም tendency ዎች እንመለከታለን። So በእነዚህ አካባቢዎች ላይ እስልምናን መሰረት ያደረገ በአርሲና በባሌ በኩል እስልምናን መሰረት ያደረገ እንቅስቃሴ አንደኛው በጎዴ በኩል አይደለ የወጋን ያኔ እነ ቀብሪ ዳሃር እንደዚሁም ደግሞ በጎዴ በኩል ነው የወጋን። ስለዚህ ይሄኛው አሁን የአልሸባብ ጥቃትንም ስትመለከችው የአርሲ ተራሮችን እነ ቱሉ ዲምቱን ጨላሎን የመቆጣጠር ፍላጎቱ የመጣው እምነትን መሰረት ባደረገ ሂደት Muslim dominated area ስለሆኑ ያንን targeted ያደረገ እንቅስቃሴ ትመለከቻለች። ስለዚህ እዛ አካባቢ ደግሞ የታጠቀ ኃይሎችን የመፍጠር የእምነት አንድነት በኢትዮጵያ ውስጥ የታጠቁ ኃይሎች መኖራቸው እሱን አድርጎታል። በነገራችን ላይ የኦሮሞ የብሔርተኝነት እንቅስቃሴና የሱማሌ የብሔርተኝነት እንቅስቃሴ ማይመጋገቡና እርስ በርስ የተጣረሱ ናቸው። የዚህ የታላቋ ሱማሌ empire ሀሳብ ከኦሮሞ ብሔርተኝነት ጋር ሁሌም ተጣርሰው የቆሙ ናቸው። ለምንድን ነው ይሄ የሚባለው? አንድ ጊዜ ሌንጮ ለታ የቀድሞ የኦነግ መሪ ሲናገሩ ደርግ ከገደለው በላይ የኦሮሞ ነጻነት ታጋዮችን ዚያድ ባሬ ገደለው ይበልጥ ነበር ይላሉ። ምክንያቱም አርሲና ባሌን የሚያሳጣ እስከዚህ እስከ አዳማ የሚደርስ ፕሮጀክት ነው።
በጣም ብዙ
የትኛውም ኦሮሞ ብሔርተኛ ደግሞ ከዚህ ጋር አይሆንም። ግን ማዕከላዊ መንግስቱን ለመገልበስ ሲባል alliance ይፈጠራል። So የታጠቁ ኃይሎች በኢትዮጵያ ውስጥ exist ማድረጋቸው እሱ አንደኛው ነው። ሌላኛው ቅድም እንደተነሳው የውጭ ተጽዕኖች ናቸው። ለምሳሌ ከህዳሴ ግድቡ ጋር፣ የቀይ ባህር ቀጠናን የመቆጣጠር ፍላጎቶች ጋር ተዳምረው የነዚህ ድምር ውጤት አንደኛ አልሸባብ ወደዚህ እንዲገባና ጥቃቶችን እንዲያደርግ ይሄ fertile ground ፈጥሮለታል የሚለውን ነገር ያስረዳናል።
መልካም፣ እንግዲህ ብዙ ግምታዊ ሀሳቦች፣ መላምቶች ወደፊት እየተሰጡ ነው የሚገኙት። መረጃዎችን ስንመለከት የአፍሪካ ፋይል በአፍሪካ የጂሃዲስት ንቅናቄ ተዛማጅ የጸጥታና የፖለቲካ እንቅስቃሴ ትንታኔ ግምገማውን ስንመለከት የኢትዮጵያ የጸጥታ ኃይሎች በአልሸባብ ሊደርስ የሚችለውን ጥቃት ወደፊትም ሊቆጣጠሩ የሚችሉበት አቋምን እንደያዙ የሚያመላክቱ የተለያዩ ማሳያዎች አሉ ብሎ ያቀረባቸው ትንታኔዎች አሉ። ተጨማሪ ጥቃቱም እንደሚቀጥል የሚገልጹት ደግሞ የአሜሪካ የአፍሪካ ወታደራዊ እዝ ዋና አዛዥ ጀነራል ስቴቨን ታውሰን የእሳቸውም ንግግር እንደዚሁ ይሄ ጥቃት አሁንም ቀጣይነት ያለው ነው አይነት ሀሳቦችን እየገለጹ ነው። ስለዚህ ያለን የእኛ የመከላከል አቅማችን ምን ያሳያል? በቅርቡ ደግሞ የብሔራዊ ደህንነት ምክር ቤት ያወጣውን መግለጫ እንመለከታለን። ቀድመው የነበሩ ሂደቶች፣ ጥንቃቄ ለማድረግ የነበረው እንቅስቃሴ፣ ከዚህም በኋላ ያለውን በዝርዝር የገለጸበት ደረጃ ላይ ነው ያለ ነው እና እዚህ ላይ እስቲ ሀሳባችሁ ምንድን ነው? ንጋራ።
ያው የመጨረሻ ሀሳብ ነው የሚሆነው እና መፍትሄዎቹን የሽብር ቡድን እንዴት አድርገን መመከት እንችላለን የሚሉ ሀሳቦችን ብናነሳ መልካም ነው። የመጀመሪያው ነገር ቅድም እንዳነሳ ነው የውስጥ አንድነት ሲዳከም ነው የተለያዩ ቡድኖች ለማጥቃት የሚመጡት እና የመጀመሪያው ነገር የውስጥ አንድነትን ማጠናከር የተሻለው እና የመጀመሪያው ሀሳብ ብዬ አነሳለሁ። ሁለተኛው ነገር ደግሞ ያው ኢትዮጵያና ሶማሊያ አብሮ ለዘላለም የነበሩ ናቸው፣ አሁንም የሚቀጥሉ ሀገራት ናቸው እና ጎረቤት ደግሞ ሰላም ካልሆነ አንተ ሰላም ሆነ መኖር አትችልም። ስለዚህ ማድረግ ያለብን ምንድነው? ኢትዮጵያ ከዚህ ቀደም ስታደርግ እንደነበረው ሁሉ አሁንም የሶማሊያን አንድነት ማጠናከር፣ ሶማሊያ ራሷን ችላ እንድትቆም ድጋፎችን ማድረግ፣ በሶማሊያ የሚንቀሳቀሱ የሽብር ቡድኖችን ማዳከም ሌላኛው አማራጭ ነው ብዬ አስባለሁ። ከዛ ባለፈ ሽብርተኝነት ድንበር የለውም፣ ድንበር ተሻጋሪ ነው። ሶማሊያ ውስጥ ብቻ የሚገደብ አይደለም፣ ኢትዮጵያ ውስጥ ብቻ የሚገደብ አይደለም፣ ወይም ደግሞ በኬንያ በሚደርስ ጥቃት የሚገደብ አይደለም እና የሽብር ቡድኖች አቅማቸውን እያሳደጉ በሄዱ ቁጥር ድንበር ተሻጋሪ ነው፣ ከአህጉር አልፎ ዓለም አቀፍ ነው የሚሆኑት እና እንደዚህ አይነት ጥቃቶችን ለመከላከል ህብረት፣ ዓለም አቀፍ ህብረትን መፍጠር ያስፈልጋል ብዬ አስባለሁ እና በእነዚህ ምክንያቶች አልሸባብን መከላከል እንችላለን። ቅድም መጀመሪያ ላይ እንዳነሳሁት የመጀመሪያው ትልቁ ሀሳብ ግን የውስጥ አንድነትን ማጠናከር፣ የውስጥ ችግርን መፍታት ትልቁ መፍትሄ ነው ብዬ አስባለሁ። እኔ
ትልቁ ነጥብ የውስጥ ሰላምን መጠበቅ የውጭ አደጋን መከላከል ተደርጎ ይወሰዳል። በውጭ ጉዳይ ግንኙነት ትልቁ መርህም እሱ ነው። ስለዚህ የኢትዮጵያ ቀዳሚ የውጭ ጉዳይ ግንኙነት የተግባቦት ቋንቋም የውስጥ ሰላምን ማስጠበቅ በሚል የተቃኘ ነው። የውጭ ፖሊሲያችንም ይህንን የሚያመላክት ነው። ስለዚህ አንደኛው የሀገር ውስጥ ያለውን ችግር መፍታት ነው። ምንጊዜም የኢትዮጵያ ጠላቶች የሚነሱት ውስጥ በተዳከመ ጊዜ ነው። የውስጥ ሰላማችንን ባጣን ጊዜ የውጭ ቀጥተኛ ጣልቃ ገብነቶችና ጫናዎችን ስናስተናግድ ነው የቆየ ነው። ታሪክም የሚነግረን ደግሞ ይህንኑ ነው። ስለዚህ የውስጥ ሰላማችንን ማጠናከር፣ በፖለቲካ ኃይሎች መካከል ያለውን ክፍፍል በውይይት፣ በድርድር፣ በ negotiation፣ በ mediation፣ arbitration ም ብቻ በየትኛውም መንገድ ያመቻሉ በሚባሉት ሰላምን ለመፍጠር እንቅስቃሴ ማድረጉ አንደኛው አዋጪ መንገድ ነው። ሁለተኛው የቀጠናውን ሰላም ደግሞ መጠበቅ ወሳኝ ጉዳይ ያደርገዋል። የቀጠናውን ሰላም ለምሳሌ በአፍሪካ ህብረት በኩል አሚሶም ልዩ ተልእኮን በሶማሊያ አቋቁማ ኢትዮጵያ እዛው ሶማሌ ውስጥ መግባታችን ይታወቃል። አሁንም ጥቃት ተጋላጭ እንዳደረገን የዚህ የሴክተር 3 ላይ ያለው የኢትዮጵያ መከላከያ ኃይል የመሳሳት ጉዳይ ነው። ስለዚህ ቡሩንዲን፣ ኡጋንዳን፣ ኬንያን አሳትፈን ሶማሊያ ገብተናል። እንደዚህ አይነት በአሚሶም እና በአፍሪካ ህብረት ጥላ ውስጥ ሶማሊያ ውስጥ ገብተን ሰላምና ጸጥታችንን የኢትዮጵያን ሰላም ለማስጠበቅ እዛው ሶማሌ ውስጥ ገብተን የመቆጣጠር አቅማችንን ማጠናከር ይገባናል። ምክንያቱም በታሪካችን ስንመለከት የኢትዮጵያ የሰላምና ደህንነት ችግሮች አንድም ከኤርትራ ሲመነጩ ነው፣ ሁለትም ከሶማሊያ ነው። አሁን ከኤርትራ ጋር ችግሮቻችንን ፈተናል። በአንጻራዊነት ከኤርትራ ጋር ሰላም ነው። ስለዚህ ትኩረታችን መሆን የሚገባው ሶማሌ ላይ ነው። ሶማሌ ላይ ያለውን ጉዳይ መፍታት ይገባናል። ሌላኛው በኢትዮጵያ መንግስት በኩል የመጀመሪያ አካባቢ ወደ ማዕከላዊ መንግስቱ የማድላት ነገሮች ይታዩ ነበረ። አሁን ደግሞ ወደ ክልሎቹ የማዘንበል ነገሮች ይታያሉ። የኢትዮጵያ ቀጥተኛ ከኃይለ ሥላሴ ጊዜ ጀምሮ ያለው ምንድነው? Balance ማድረግ ደግሞ ያስፈልጋል። Regional ኃይሎቹ የፌዴራል አስተዳደር አካላቶቹ የራሳቸው ተጽዕኖ አላቸው። ሶማሊያ ውስጥ ጠንካራ ናቸው። ከነሱ ጋርም ዲፕሎማሲያዊ ግንኙነት አለን። ከ central መንግስቱ ጋርም ደግሞ ግንኙነት አለን። ስለዚህ ሁለቱም balance ባደረገ መልኩ የዲፕሎማሲ ጥረቶችን ማካሄድ ያስፈልጋል። ሌላኛው ደግሞ ከዓለም ጋር ሆኖ ይህንን ቀጠና የመቆጣጠር ስራ ያስፈልጋል። ምክንያቱም የድንበር ላይ የዚህ የባህር ላይ ወንበዴዎች አሉ። እሱም መከላከል ያስፈልጋል። ይሄ ዓለም አቀፍ ትብብር የሚፈልግ ነው። በቀጠናው ላይ ሽብር ይካሄዳል። በኬንያ ከዚህ በፊት የአሜሪካን ኤምባሲ ሰራተኞች እንዴት እንደተጠቁ እናስታውሳለን። እሱም መከላከል ያስፈልጋል። ይሄ ዓለምን ማስተባበር የሚገባንና በአጀንዳነት ማቅረብ የሚገባን ሌላኛው ጉዳይ ነው። ስለዚህ በዚህ ጉዳይ ላይ ዓለምን ማስተባበር፣ ሌላኛው አሁን ቅድም ያነሳነው የቦኮ ሀራም፣ የአልቃይዳ፣ የአረብ መግረብ፣ የመካከለኛው ምስራቅ፣ የአረብ ባህረ ሰላጤ አልቃይዳ አሉ። እነዚህ አሁን ጥምረት እየፈጠሩ ነው። ስለዚህ እነዚህን ሰንሰለት ደግሞ ለመበጣጠስ ዓለም አቀፉን ኃይል በዚህ አጀንዳ ደግሞ መሰብሰብ ያስፈልገናል። በጋራ ጥሪ ማድረግ ያስፈልገናል። ሌላው ራሱ አልሸባብን መከፋፈል ያስፈልጋል። ምን ማለት ነው? አልሸባብ አንድ ችግር ይነሳበታል። ለምሳሌ የሆነ ጊዜ ላይ ሶማሌ ውስጥ ድርቅ ተነሳና ድርቅ እህል አይገባም ብሎ ከለከለ። በዛ የተነሳ ብዙ ሰዎች ሞተው ነበረ እና ብዙ ሶማሊያን በዛ ቂም አለባቸው። ያንን መቆስቆስና ከራሱ ውስጡን መከፋፈል divide ማድረግ ያስፈልጋል። ሁለተኛ የዚህ እንትኑ ራሱ የተከፋፈለው እስላማዊ ፍርድ ቤቶቹ የተከፋፈለው በጎሳ ምክንያት ነበረ። እንደዚሁም አልሸባብ ውስጥ ይፋ ይውጣ እንጂ የዚህ የጎሳ ክፍፍል አለ። ስለዚህ እነዚህን ነገሮች መርጦ አውጥቶ አልሸባብን እዛው መከፋፈልና እንዲለያይ ትንንሽ ቡድኖች እንዲሆኑ ማድረግ ያስፈልጋል። ግን ከምንም በላይ የውስጥ ሰላምን ማጠናከር እጅግ ወሳኝ ነው።
መልካም እስጢፋኖስ፣ እዚህ ላይ ደግሞ አጠቃለህ እንድትገልጸው ስለፈለግኩ ነው።
ሁለት ነገር ልጨምር አንዴ።
ከመፍትሄ ሀሳብ ከምትጠቁመው ባለፈ ያለንበት የደህንነት ተቋም የአልሸባብን ጥቃትና ገፊ ኃይላትን የመቋቋም አቋማችን ምን ያህል ነው የሚለውን ጠቅለል ያለ እይታ አብረህ እንድታክልበት ስለፈለግኩኝ ነው።
እንግዲህ በደህንነት ተቋማት ረገድ እኔ ከተቋማቶቹ ላይ የሚሰሩት ስራዎች የምናያቸው ናቸው። በመገናኛ ብዙኃን የሶማሌ ወደ ኢትዮጵያ ጥቃት የምትሰነዝረው በአብዛኛው ኢትዮጵያ በተዳከመችበት ጊዜ ነው። የመጀመሪያውን ብናይ በ53 መፈንቅለ መንግስት በኋላ ነው ሶማሌ የመጀመሪያ ጊዜ ኢትዮጵያን የወረረችው። 69ም ተመሳሳይ የተሞከረው ከአብዮቱን ተከትሎ ኢትዮጵያ ተዳክማለች ተብሎ በታሰበበት ጊዜ ነው። አሁንም ተመሳሳይ ነገር ነው እየተሞከረ ያለውና የውስጥ ሰላም ከተጠበቀ እንግዲህ ከውጪ የሚመኙን አካላት ምንም ማድረግ አይችሉም። ሁለተኛ ሶማሌ ላይ የምንከተለው ፖሊሲ ልክ ደርግና ቀዳማዊ ኃይለ ሥላሴ ሲከተሉ የነበረው አይነት አካሄድና በውስጥ ገብቶ የመከፋፈሉንም ሴራ ስራ መስራት አለብንና በዛ ደረጃ ነው መንቀሳቀስ የሚኖርብን ብዬ አስባለሁ።
መልካም፣ እንግዲህ ተመልካቾቻችን የጋዜጠኞች መድረክ ለዛሬ ያሰናዳነውን የተከታተላችሁትን ይመስል ነበረ። ከቀሪ የአዲስ ቴሌቪዥን ዝግጅቶች ጋር አብራችሁን እንድትሆኑ እየጋበዝን ውይይቶችን በማድረግ ግን እስጢፋኖስ አበራ፣ ብስራት መለሰ እንዲሁም አሰገድ ኪዳነ ማርያም ሀሳባቸውን አጋርተውናል። እኔም ውይይቱን በመምራት ቤተልሔም እሸቴ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። ቀሪ ጊዜ ጥሩ እንድታሳልፉ እየተመኘን ከወዲሁ ተሰናበትን። ሰላም።